አንድ ጥያቄ ብቻ ልጠይቅሽ። ዳኒን ታውቂዋለሽ ወይ ከዚህ በፊት?
ቤተሰብ አይታችኋል እንግዲህ አብርሽ ሩታ ከቤት ስትወጣ ተደብቃ ከሆነ የወጣችሁ እንዴት አላያትም? አስባችሁታል?
ግንኙነታችሁን ብቻ ንገረኝ። የነበረ ግንኙነት
እዚህ ጋር ደግሞ ድራማውን ተመልከቱ። ስልኩን አብርሽ ቁጭ አድርጎት ይሄዳል። ፍጥጥ ብሎ ነው ይሄው አስቀምጦት ሄደ። እንግዲህ አስቡት፣ ስልኩን አስቀምጦ የሚሄደው ስልኩ መጀመሪያ ቪዲዮ ሲሰራ ካያችሁ ትላንትና የተሰራ ቪዲዮ ላይ ማለት ነው፣ ራሱ ነው መጀመሪያ በራሱ record እያደረገ የመጣው እና ስልኩን ለማን ነው አስቀምጦት የሚሄደው? ተጣልቶ ከሆነ ይሄን record የሚያደርግበትን ስልክ ለምንድን ነው አስቀምጦት የሚሄደው ብላችሁ አስባችሁታል? እንግዲህ ስልኩን አስቀምጦት ሄደው ዳኒና ጽጌ ሲያወሩ እዚጋ ሲጨቃጨቁ ስልኩን ይዞ ከሄደ record ኡ ይርቃል። ታውቃላችሁ፣ ከካሜራ ጀርባ ነው የሚቆመው እሱ። በቃ ምን ያክል ድራማ እየተሰራ እንደሆነ ልታውቁ ይገባል። የእውነት ማለት ነው። እኔ ይሄንን የምላችሁ ማለት ነው ምናገባሽ እንዳይሰሩ ነው ወይ ምናምን የምትሉ ልጆች አላችሁ። እንደዛ ሳይሆን የእውነት መስሏቸው ዳኒና ጽጌ ላይ ጥላቻ ያደረባቸው ልጆች አሉ። ዳኒን የሚሳደቡ ልጆች አሉ። እነሱ አውቀው ፈቅደው ሩታና አብርሽም ሆኑ ዳኒና ጽጌ ሆኑ አውቀው ፈቅደው ያን ድራማው ለመስራት ብቻ አስበው እስከሰሩ ድረስ እማንም ላይ ጥላቻ አታሳድሩ፣ የእውነት ማለት ነው። ምክንያቱም ብዙ ታውቃላችሁ፣ ከአሁን ፊት group ከፍታችሁ ሁለት ቡድን ተከፋፍላችሁ ስትሳደቡ እንትን ስትሉ በኋላ ላይ ታርቀው እናንተን ዝም አስብለዋችኋል። ስለዚህ ለማታውቁት ነገር ጣልቃ እየገባችሁ ባትሳደቡስ ምን ትላላችሁ?
አንድ ጥያቄ ብቻ ልጠይቅሽ። ዳኒን ታውቂዋለሽ ወይ ከዚህ በፊት?
መልሽለት።
እሱ ሌላ ዳኒ ዳኒ
ምን አሁን አትመልሽለትም?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው የሰሞኑ አዝናኝ ድራማ ማለት ነው እንደቀጠለ ነው። እንግዲህ እዚህ ጋር ያስገባውበት ቪዲዮ ላይ ካያችሁት ደግሞ አብርሽ ሩታን ታውቂዋለሽ ዳኒን እያላት ነበርና አይ እሱን ሌላ ጊዜ ያለችው ድራማው እንዲረዝም ማለት ነው። ምክንያቱም ድራማ ካልሆነ የእውነት ከሆነ ለምንድን ነው ሌላ ቀን የምትለው? ማለት ባሏ ነው እንግዲህ ባሌ ነው ብላ ነው አብረው እየኖረች ያለችው አብርሽ። ስለዚህ ያንን የማስረዳት ግዴታ ነበረባት። ግን ተመካክረው እየሰሩ ተመካክረው ስለሆነ የሚሰሩት። ሲቀጥል ደግሞ በሁለተኛ ደረጃ እናንተ ምን አይነት እኔ አንዳንድ ልጆች የማይገባችሁ እንዴት ብለን ነው የምናስረዳችሁ? የእውነት ቪዲዮአችንን አታውም ወይንም የምር እስኪ አንዳንድ በጎች ይሄን ቪዲዮ እንዲያዩት ማለት ነው። እስኪ share አድርጉልኝ በእናታችሁ፣ like ም እንዲሁም share ስታደርጉት ይደርሳችኋል ማለት ነው። ቆይ እንዴት ነው የምታስቡት ቪዲዮ ማለት ነው። መጀመሪያ በጽጌ ቻናል ተለቀቀ፣ ሁለተኛ ደግሞ በአብርሽ ቻናል፣ ከዛም በኋላ ደግሞ በዳኒ፣ ደግሞ ነገ በሩታ ይለቀቃል ማለት ነው። ስለዚህ ይሄን ያህል እንኳን የማይገባችሁ በቃ ምን ምን ብዬ እውነት ምን እንጃ መሰየም እራሱ አልችልም። ምክንያቱም በቃ ለምንድን ነው እናንተ እንደዚህ የምትሆኑት? በቃ ድራማ ነው፣ የእውነት ድራማ ነው። ይስሩ፣ ችግር የለውም። ዩቱብ ነው የሚከፍላቸው፣ ምንም ማለት አይደለም። እኛም ደግሞ እናያቸዋለን። እኔ በጣም የሚያናድዱኝ ምንድን ታውቃላችሁ? በቃ prank ነው ብለው ይዘው መጥተው ምናልባት አሁን ለምሳሌ prank ነው እኛ አሁን prank ልናደርጋቸው ነው ተመካክረን ነው ቢሉን እንኳን ደስ ይለን ነበር። ግን እነሱ ድርቅ ያለ ነገር ነው የሚያደርጉት። አሁን መጀመሪያ ቀን ዳኒና ሩታ ተመካክረው ነው ብለን ብዬ አስቤ ነበረ። ግን ዛሬ ደግሞ ባቀረቡት ቪዲዮ ጭራሽ በቃ አንተ እምቢ ስላልኩ ነው ወይ፣ የፍቅር ጥያቄ ጠይቀኸኝ እምቢ ስላልኩ ነው ወይ እንደዚህ የምታደርገው፣ ስሜን የምታጠፋው ምናምን እያለችው ምንም እንደማያውቅ በቃ ይሆናላ እንዴ። ኧረ ተዉ ተዉ፣ ድራማ እንኳን መጨረሻ አለው። ለምንድን ነው እንደዚህ የምትሆኑት? በተለይ አብርሽና ሩታ ኧረ በስመ አብ ነው ትዳሩ ሰርጋችሁን ቶሎ ላለመሰረግ የምታደርጉት ነገር ነው። እስኪ ንገሩን። ቆይ ምናልባት እኮ ታዳጊ ልጆች ሊያዋችሁ ይችላሉ እና ከእናንተ ከሁለት ጥንዶች ሊማሩ የሚፈልጉት ነገር ሊኖር ይችላል። ስለዚህ ከእናንተ የሚማሩት በየሳምንቱ መጣላትን ነው። በየሳምንቱ ምንድን ነው የእናንተ አሁን ምንድን ነው? በእውነት የእውነት ማለት ነው በቃ በጣም ነው የሆነ እንዴት ልበላችሁ፣ በጣም ይሆናል አንገሽግሻችኋል ለተመልካች ማለት ነው። ስለዚህ ደግሞ ፎቶ ማለት ነው ዳኒ ምን ታውቃላችሁ፣ ይሄን ፎቶውን እኔ ያነሳኋት ነበረ ምናምን አለ። የእውነት ዳኒ ማለት ነው ዳኒና ጽጌ በጣም ነበር የምወዳቸው፣ ግን ትናንትና በሰራው ቪዲዮ ዳኒ አናዶኛል። እንዴት ከ4 ዓመት በፊት ከሆነ እኮ የምታውቃት ይህ ፎቶ የ4 ዓመት ፎቶ አይደለም፣ በነገራችን ላይ የአምና ፎቶ ምናምን ነው የሚመስለኝ።
እና ደግሞ ይሄ ምኑ ነው ለእኛ ማስረጃ የሚሆነው? እስኪ አብረህ እየተሳሳምክ ነው ወይስ የፍቅር ጥያቄ እያቀረብክላት ነው? ቪዲዮ ነው ወይስ ምንድን ነው? ምን ብለን ነው መረጃ የምናደርገው? የእውነት እኔ በጣም ግራ እያጋቡኝ ነው እንዴ! ኧረ ተው ተው። እነሱ ድራማቸውን ሰርተው ሲያበቁ ቪዲዮ ይሰራሉ። ተመልከቱ፣ ጽጌ አሁን ይሄንን ልብስ የለበሰችው ያንን ቪዲዮ የሰራች ጊዜ የሰሩበት ቦታ ነው እዚህ ጋር ቪዲዮ የምትሰራው። እውነት እናንተ ደስ ብሏችሁ እየኖራችሁ እና እየተዝናናችሁ ለምንድን ነው የመዳም ቅመምን ጭንቅላት የምትነኩት? የእውነት ማለት ነው። በነገራችን ላይ ማለት ነው የሩታ ደጋፊዎች የእውነት እያሽቃበጡ ምናምን አይመስለኝም የሚወዷቸው፣ ከልባቸው ነው። ስለዚህ የተመልካችን ልብ መንካት ምን የሚሉት ነው?
እኔም አመሰግናለሁ።
ዝም በል አንተ።
እስኪ ከነኚህ ታዳጊዎች ትንንሽዬ ልጆች ማለት ነው እንደው ፍቅርዬና ፉፉ አሁን አብርሽና ሩታ ራሱ ይበልጧቸዋል በእድሜ ማለት ነው የእውነት ለመናገር። እና ከእነሱ እንኳን ብትማሩ ሁሌ ጥል በቃ። አሁን ፍቅርና ፉፉ በነገራችን ላይ ትላንትና በጣም ደስ የሚል ስጦታ ተሰጥቷቸዋል። በእውነት በእውነት በጣም ደስ ነው ያለኝ። በዛ አጋጣሚ ኤፍሬምን ማለት ነው ሁሌም ነው የማመሰግነው። ኤፍሬም ሁሌም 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 ለፍቅርዬ እድገት እንደ ጣርክ ነው። በጣም ነው የምናመሰግነው የእውነት ማለት ነው። ከዚህ በላይ አንተም ከፍ በልልን። ያው በቀጣይ ደግሞ በጋቢ ሾው እንደሚቀርቡ እንግዲህ ተናግረዋል ማለት ነው። ቤተሰብ ፍቅርዬን የምትወዳት ሁላችሁም ጋቢ ሾውን subscribe እያደረጋችሁ በጉጉት ጠብቁ። አሪፍ አሪፍ ጥያቄ ይጠየቃሉ፣ እነሱም የሚመልሱ ይሆናል ማለት ነው። እንዲሁም ማርክ ያው ከአሁን ፊት ከጎኗ ባለመሆንህ በጣም ትንሽ ቅር ቢለኝም ያው ዛሬ ላይ ግን አብረህ ሆነ ስላዩ በጣም ደስ ብሎኛል። ፍቅርዬም ያው በቃ የይቅርታ ልብ ስላላት የኔ ትንሽዬ ማለት ነው የትንሽ ትልቅ ነች እና በቃ ሁሌም ፈገግ ነው የምትለው፣ በፈገግታዋ ነው ሰዎችን የምታሸንፈው እና ምንም ነገር ምንም አልመሰላትም። ያው በጣም በደስታ ነው ሁሉን ነገር የተቀበለችው ማለት ነው። በእውነት በጣም ነው ደስ የሚለው። ደግሞ ሌላ ስጦታ፣ ያልተከፈተ ስጦታ ማለት ነው፣ ትልቅ የስጦታ ተሰጥቷታል። ያው እሱን እንግዲህ 110,000 subscribe ስትገባ ነው የምትከፍቱት ተብለዋል ቤተሰብ። እና subscribe ያላደረጋችሁ ሁላችሁም እየገባችሁ subscribe አድርጓት። ፍቅር ቲዩብ፣ ፍቅር ቲዩብ ይላል በአማርኛም በእንግሊዝኛ ማለት ነው። ፍቅር ቲዩብ ብላችሁ ሲጀመር search ስታደርጉ ታገኙታላችሁ ማለት ነው ቻናሏን። ሁላችሁም እስኪ subscribe አድርጓት። ሳምንት ባልሞላ ውስጥ 5,000 ነው። 5,000 እንደውም በአንድ ቪዲዮ ራሱ ቢሰሩ ያገኙታል። ግን በቃ በዚህ በሰሩበት ቪዲዮ ላይ 110,000 subscribe እናስገባቸውና እናስደምማቸው እስኪ ቤተሰብና ያን ስጦታውን ማየት እንፈልጋለን ማለት ነው። ውድ ስጦታ የሆነ በቃ ደስ የሚል ስጦታ ይመስለኛል። እና ቤተሰብ እኛንም እንግዲህ like እንዲሁም subscribe ያደረጋችሁ አበረታቱን። ለምታበረታቱን እንዲሁም በጣም በጣም እናመሰግናለን። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።